ጤና ይስጥልን ክቡራትና ክቡራን፣ እንደምናላችሁ። ከሀበሻ ስፖርት የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። በርከት ያሉ ጉዳዮችን እያነሳን እንቀጥላለን። ከምንመለከታቸው ጉዳዮች መካከል ትናንትና ዩሮፓ ሊግ ላይ ማንቸስተር ዩናይትድ እንዲሁም አርሰናል አሸንፏል። በጨዋታዎቹ ዙሪያ እየተነሱ ያሉ ጉዳዮች አሉ። ከዛ ውጪ ከዩሮፓ ሊግ ጨዋታዎች በተጨማሪም ሌሎች የምናነሳቸው አጫጭር ጉዳዮች አሉ። የኪሊያን ኤምባፔ ጉዳዩንም መነጋገሪያነቱ ቀጥሏል። በቡድኑ ስላለው መከፋፈል አንዳንድ ጉዳዮች እየነገርናችሁ እንቆያለን። ከዛ ውጪ ማንቸስተር ዩናይትድ ቤት የኤሪክ ቴንሃግ አምስት እንግዲህ ታማኝ ተጫዋቾች የትኞቹ ናቸው የሚለውን እንመለከታለን። ስለ ሮናልዶና ሰር አሌክስ ፈርጉሰን እንግዲህ የሮናልዶን የእግር ኳስ ዘመን የቀየረው አጋጣሚ የትኛው ነው የሚለውን እንነግራችኋለን። በስፋት የምንመለከተው ጉዳይ ነው። ሙሐመድ ሳላን በተመለከተም የሙሐመድ ሳላ ጉዳይ በሊቨርፑላውያን፣ በሊቨርፑል ደጋፊዎች በአንፊልድም ብዙ እያሳሰበ ይገኛል። ከሰሞኑ የአውሮፓ ቻምፒየንስ ሊግ ላይ ፈጣኑን ሃትሪክ ሰርቷል። ነገር ግን አሁንም ከተጫዋቹ ጋር በተያያዘ በተለይ አንድ የተለየ ባህሪ አሳይቷል። ሬንጀርስ ላይ ሶስት ግቦችን ካስቆጠረ በኋላ ይህ ደግሞ ደጋፊዎችን በእጅጉ አሳስቧል። የኛ ሙሐመድ ሳላ ይህ አይደለም፣ የሮናልዶ ባህሪ ነው እንጂ ሙሐመድ ሳላ ይህ አይደለም ሲሉ እንግዲህ የሊቨርፑል ደጋፊዎች ያነሱት ጉዳይ አለ። ይህ ምንድን ነው የሚለውን እንመለከታለን። ጃዋ ፌሊክስን በተመለከተ ወደ ማንቸስተር ዩናይትድ ወይም ወደ አርሰናል ሊዘዋወር ይችላል የሚሉ መረጃዎችም እየወጡ ይገኛሉ። ከሰሞኑ በአሰልጣኙ ጉዳይ ላይ የተፈጠረው ግጭት ምንድን ነው የሚለውን እየተመለከትን እንቆያለን። በርከት ያሉ አጫጭር ጉዳዮችንም ይዘናል። አብራችሁ እንድትቆዩ እንጠይቃለን። አበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ፣ በየዕለቱ የምንለቃቸው ቪዲዮዎች እንዲደርሷችሁ እንጠይቃለን። ይህንንም ቪዲዮ like አድርጋችሁ እንድትጀምሩ እናስታውሳለን። ወደ ቀዳሚው ጉዳያችን እናልፋለን። በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ትናንትና የተደረጉ ጨዋታዎችን በማንሳት እንጀምራለን። ቅዱስ ጊዮርጊስ ሲዳማ ቡናን የገጠመበት ጨዋታ ሌላኛውም ሁለት መርሃ ግብሮች ነበር የተደረጉት። ሌላኛውም ጨዋታ ሲጠበቅ ነበረ። እንግዲህ የኢትዮ ኤሌክትሪክና ወላይታ ድቻ ጨዋታ አንደኛው መርሃ ግብር ነው። ከትናንትና በፊት መቻል አርባ ምንጭ ከተማን ገጥሞ ነበረ። አርባ ምንጭ ከተማ በሊጉ ላይ መጀመሪያ ድሉን ሲያስመዘግብ፣ መቻል ደግሞ የተሻለ ቡድን መስሎ ጥሩ አጀማመር አድርጎ ነበረ። ነገር ግን ሁለተኛ ተከታታይ ሽንፈቱን ያስተናገደበት መርሃ ግብር በቀጣይ እንግዲህ ለአሰልጣኝ ፋሲል ተካልኝ የሚያሳስብ ጉዳይ ነው። ቡድኑን ማስተካከል ይኖርባቸዋል እየተባለም ይገኛል። ከትናንትና ውጤቶች ጋር በተያያዘ ግን አርባ ምንጭ ከተማ ከኢትዮ ኤሌክትሪክ ያደረጉት፣ ይቅርታ፣ ወላይታ ዲቻና ኢትዮ ኤሌክትሪክ ያደረጉት ጨዋታ ከትናንትና ውጤቶች ጋር በተያያዘ ግን ወላይታ ድቻ ኢትዮ ኤሌክትሪክን የገጠመበት ጨዋታ ነበረ። ቃል ኪዳን ዘላለም በፍጹም ቅጣት ምት 19ኛው ደቂቃ ላይ፣ ከዛ በኋላ ደግሞ ባለፈው የውድድር ዘመን የውድድሩን አጋማሽ በኢትዮጵያ ቡና በውሰት ያሳለፈው፣ በተለይ የከፍተኛ ሊግ ውድድር ቶሎ መጠናቀቁን ተከትሎ ከኢትዮ ኤሌክትሪክ ወደ ኢትዮጵያ ቡና በውሰት በመሄድ ሁለተኛውን ዙር አብዛኞቹን ጨዋታዎች ለኢትዮጵያ ቡና አከናውኖ ነበር። አብነት ደምሴ 22ኛው ደቂቃ ላይ ለኢትዮ ኤሌክትሪክ አስቆጥሮ ጨዋታው 1-1 በሆነ ውጤት ተጠናቋል። ቅዱስ ጊዮርጊስ አስደናቂ ብቃት ያሳየበትን ጨዋታ ደግሞ 5-1 በሆነ ውጤት ማሸነፍ ችሏል ሲዳማ ቡናን። በቅዱስ ጊዮርጊስና በሲዳማ ቡና መካከል የተደረገው ጨዋታ ስድስት ግቦችን የተመለከትንበት ነበረ። በረከት ወልዴ ከቅጣት ምት 10ኛው ደቂቃ ላይ አስቆጠረ። ኢስማኤል ኦሮዋጎሮ እንግዲህ የፕሪሚየር ሊጉን ሌላኛውን ሁለተኛ ሃትሪክ መስራት ችሏል። በፍጹም ቅጣት ምት ሁለት ግቦችን አስቆጥሯል። 17ኛው ደቂቃና የመጀመሪያው 45 መጠናቀቂያ ላይ እንግዲህ ሁለቱም ግቦች ያስቆጥሯቸው የመጀመሪያ 45ኛው ደቂቃ ካለፈ በኋላ ነው። 46 እና 50ኛው ደቂቃ ላይ ረጅም ደቂቃዎች ተጨምሮ ነበረ። የ50ኛው ደቂቃ ላይ የተገኘችው ሌላኛው የፍጹም ቅጣት ምት ግብ ናት። እንግዲህ ኢስማኤል ኦሮዋጎሮ 17፣ 46 እና 50ኛው ደቂቃ ላይ ሶስት ግቦችን አስቆጥሯል። በረከት ወልዴ የመጀመሪያውን ግብ ካስቆጠረ በኋላ ማኑኤል ገብረ ሚካኤል 66ኛው ደቂቃ ላይ ሌላ ግብ አክሎ ቅዱስ ጊዮርጊስ እንግዲህ በጨዋታው ላይ ከፍተኛ ብልጫ አሳይቶ ጨዋታውን 5-1 በሆነ ውጤት ማሸነፍ ችሏል። ይገዙ ቦጋለ የሲዳማ ቡናን ብቸኛ ግብ ያስቆጠረ ተጫዋች ነው። እንግዲህ ገና ኢስማኤል ኦሮዋጎሮ ገና በሶስተኛው ጨዋታ ሁለት ሃትሪኮችን ሰርቶ ስድስት ግቦችን አስቆጥሮ የኮከብ ግብ አስቆጣሪነቱን በርቀት እየመራ ይገኛል። በቀጣይ ጨዋታዎች ላይ እያንዳንዱ መርሃ ግብሮችን የበለጠ በቅዱስ ጊዮርጊስ በኩል ቡድኑ ጥንካሬውን የሚያሳይበት እንደሆነ እየተመለከተን እንገኛለን። ሌሎች ጨዋታዎች ይቀጥላሉ። ባለፉት ቀናት ላይም ከተደረጉት ጨዋታዎች በተጨማሪ በቀጣይ እንግዲህ ኢትዮጵያ መድን ለገጣፎ ለገዳዲን፣ ሐዋሳ ከተማ አዳማ ከተማን ይገጥማል። ድሬዳዋ ከተማ ከሀዲያ ሆሳዕና ቅዳሜ 7 ሰዓት ላይ ይደረጋል። ወልቂጤ ከተማ ከኢትዮጵያ ቡና ቅዳሜ 10 ሰዓት ላይ ይደረጋል። ፋሲል ከነማ ባህር ዳር ከተማን የሚገጥምበት ጨዋታም እንዲሁ ሌላኛው መርሃ ግብር ነው፣ የሚጠበቅ መርሃ ግብር ነው። ይህ ደግሞ ቅዳሜ ጥቅምት 19 ቀን የሚደረግ ነው። የዚሁ የፋሲል ከነማ በካፍ የኮንፌዴሬሽን ዋንጫ ላይ ይሳተፋል። በዚህ ምክንያት ቀኑ ገፋ የተደረገ ውድድር ነው። ሌሎች የውጭ ሀገራት ጉዳዮቻችንን ደግሞ እንመልከት። ትናንትና የተደረጉ ጨዋታዎች ነበሩ። እንግዲህ ከትናንትና ውጤቶች እንጀምራለን። በኤሮፓ ሊጉ ላይ ቦዶ ግሊምትና አርሰናል ያደረጉት ጨዋታ ቡካዮ ሳካ ባስቆጠራት ብቸኛ ግብ አርሰናል 1-0 አሸንፏል። ፒኤስቪ 5-0 በሆነ ውጤት ኤፍሲ ዙሪክን ያሸነፈበት ጨዋታ ሌላኛው መርሃ ግብር ነው። በኤሮፓ ሊጉ ሌላኛው ምድብ ላይ ሪያል ቤቲስ ሮማን ገጥሞ ነበረ። በሜዳው በተደረገው በሪያል ቤቲስ ሜዳ የተደረገ ጨዋታ ነበረ። ሮም ላይ በሮም ኦሎምፒክ ስቴዲየም የመጀመሪያውን ጨዋታ ቤቲሶች 2-1 በሆነ ውጤት ማሸነፍ ችለው ነበረ። በዚህኛው ጨዋታ ደግሞ እንግዲህ በቪላማሪን በተደረገው ጨዋታ ካናሌስ 34ኛው ደቂቃ ላይ ቢያስቆጥርም 53ኛው ደቂቃ ላይ አንድሪያ ቤሎቲ ያስቆጥረው ግብ እንግዲህ ሮማ 1-1 በሆነ ውጤት ጨዋታውን እንዲያጠናቅቅ አስችሎታል። ከዛ ውጪ ማንቸስተር ዩናይትድ ያደረገው ጨዋታ በኦልትራፎርድ ኦሞኒያ ኒቆሲያን ገጥሞ ነበረ። በዚህ ጨዋታ ላይ እንግዲህ ዩናይትድ 1-0 በሆነ ውጤት ማሸነፍ ችሏል። በርካታ ሙከራዎችን አድርጎ ነው 1-0 በሆነ ውጤት ማሸነፍ የቻለው። ስኮት ማክቶሚናይ ተቀይሮ ገብቶ ነው ግቧን ማስቆጠር የቻለው። 93ኛው ደቂቃ ላይ የተቆጠረች ግብ ናት። በአጠቃላይ በኳስ ቁጥጥር 11 on target ሙከራዎችን ዩናይትድ አድርጎ ነበረ። እንግዲህ በጨዋታውም ላይ 11 on target ሙከራዎችን ማዳን የቻለው የኦሞኒያ ኒቆሲያ ግብ ጠባቂ በጣም ጥሩ ምሽት ማሳለፉን ተመልክተናል። ከጨዋታው ጋር በተያያዘ በጣም ሲደነቅ ነበረ። የፍራንቼስኮ ኡዞ እንግዲህ በጥሩ ብቃት ጨዋታውን አጠናቋል። የዩናይትድ ደጋፊ እንደነበረ ተናግሯል። ከጨዋታው በኋላ ለእኔ በዩናይትድ ጨዋታ ላይ ኦልትራፎርድ ላይ ይህንን ብቃት ማሳየት ለእኔ ትልቅ ጉዳይ ነው ሲል ተናግሯል። ሪያል ሶሴዳድ 3-0 በሆነ ውጤት ማሸነፍ ችሏል። ሸሪፍን በገጠመበት ጨዋታ ላይ እንግዲህ ዩናይትድ ባለበት ምድብ አሁንም ሁለተኛ ደረጃ ላይ ይገኛል። 12 ነጥቦችን ይዞ ሶሴዳድ እየመራ ይገኛል። የመጨረሻውን ጨዋታ ደግሞ እንግዲህ ቪላማሪን ላይ ዩናይትድ ሪያል ሶሴዳድን የሚገጥምበት ጨዋታ ይጠበቃል። ዩናይትድ አሁንም የምድቡ የበላይ ሆኖ የማጠናቀቅ እድል አለው። 9 ነጥቦችን እስካሁን ሰብስቧል። ከዛ ውጪ ሌሎች ምድቦች ላይ ስንመለከት አርሰናል ፒኤስቪን እየመሩ የሚገኙበት ምድብ አለ። በቀጣይ አርሰናል ሁለት ጨዋታዎችን ከፒኤስቪ ጋር ያደርጋል። ሶስቱንም ጨዋታዎች አሸንፏል አርሰናል። ፒኤስቪ ደግሞ ሁለቱን ጨዋታዎች በማሸነፍ አንዱን በአቻ ውጤት አጠናቋል። ቦዶ ግሊምት አራት ነጥቦች አሉት። አሁንም በምድቡ ላይ የማለፍ እድል አለው። ኤፍሲ ዙሪክ ሁሉንም ጨዋታዎች በሽንፈት ነው ያጠናቀቀው። አንደኛው ምድብ ነው። ሮማ ካለበት ምድብ የምድቡ ሶስተኛ ደረጃ ላይ ተቀምጧል። ሉዶጎሬትስ ራዝግራድ 7 ነጥቦች አሉት። ሪያል ቤቲስ 10 ነጥቦች አሉት። ሮማ የጆዜው ሮማ አራት ነጥቦችን ይዟል። እንግዲህ ዩሮፓ ሊጉ የበለጠ አጓጊ ሊሆን የሚችልበት እድል ሰፊ ነው። በቀጣይ አርሰናል አለ፣ ማንቸስተር ዩናይትድ፣ ምናልባትም ሮማም ወደ ቀጣዩ ዙር ማለፍ የሚችል ከሆነ ጥሩ ፉክክር እናያለን። ከዛ በተጨማሪ ባርሰሎና፣ ዩቬንቱስ፣ አትሌቲኮ ማድሪድ፣ ሌሎችም ትልልቅ ቡድኖች ሴቪያም ጭምር ወደ ኢሮፓ ሊጉ የመምጣት እድላቸው በጣም እየሰፋ ይገኛል። ባየር ሊቨርኩሰን የመሳሰሉ ቡድኖች ኤሮፓ ሊጉ ላይ የሚቀላቀሉ ከሆነ የኤሮፓ ሊጉ ውድድር የበለጠ ድምቀት ይኖረዋል። እንግዲህ በደንብ በቀጣይ የምንመለከተው ጉዳይ ነው። ከባርሴሎና ጋር በተያያዘ የሚነሱ ጉዳዮች አሉ። በኤሮፓ ሊጉ ላይ ልንመለከተው እንችላለን። ምናልባት ሌላ ኢኮኖሚያዊ ቀውስ ውስጥ ሊገባ ይችላል። ለምሳሌ የነ ፍራንኪ ዲዮንግን ሽያጭ በድጋሚ በጥር ጀምሮ ሊያስብ የሚችልበት እድል አለ። ምክንያቱም አሁን በባርሴሎና ቤት የገንዘብ ችግር ገና የተፈታ ጉዳይ አይደለም። 2024 ላይ እናሳኳለን ብለው ነበረ። ከአውሮፓ ቻምፒየንስ ሊግ ረጅም ርቀት ተጉዞ የሚያገኙትን የ financial ድጎማ ታሳቢ አድርገው ነበረ። ከተለያዩ ጥቅማ ጥቅሞች፣ ከሽልማት፣ ከስፖንሰሮች ሁሉ ያሰቧቸው ክፍያዎች አሁን አየር ላይ ቀሩ ይመስላል። ዩሮፓ ሊግ ላይ ባርሴሎናን ልንመለከተው የምንችልበት እድል እየሰፋ መጥቷል። ምናልባትም ቪክቶሪያ ፕለዘንን ኢንተር ሚላን ማሸነፍ የሚችል ከሆነ በቀጥታ ዩሮፓ ሊጉ ላይ ባርሴሎናን እንመለከተዋለን። ይህም አንደኛው ጉዳይ ነው። በቀጥታ በቀጣይ ከምናነሳቸው ትልቅ ጉዳዮች መካከል አንዱ ይሆናል ተብሎ ይጠበቃል። የባርሴሎና ጉዳይ በስፋት እንመለከተዋለን። ከፍተኛ ገንዘብ ያጣል። የረጅም ርቀት አስቦ ነበር የጀመረው፣ ነገር ግን የላሊጋው ውድድር ውድድሮች ላይ ብቻ ነው አሁን ጥንካሬውን እያሳየ የሚገኘው። የሞት ምድብ ላይ መገኘቱ እንዳለመታደል ሊታይ ይችላል። ኢንተር ሚላንን፣ ባየር ሙኒክን የሚገጥምባቸው ጨዋታዎች ባለፉት ሳምንታት ላይ ተመልክተናል። በቀጣይ ባየር ሙኒክንና ቪክቶሪያ ፕለዘንን ደግሞ ይገጥማል። በባርሴሎና በኩል ዩሮፓ ሊጉ ላይ መገኘቱ እድል በጣም እየሰፋ የመጣ ይመስላል። ይህም አንደኛው ጉዳይ ነው። ከኤሪክ ቴን ሃግ ጋር በተያያዘ ወደምንመለከታቸው ጉዳዮች እንለፍ። በቡድኑ ውስጥ እንግዲህ እስካሁን ኤሪክ ቴን ሃግ ላይ እየተመለከትናቸው ያሉ ትልቅ ውሳኔዎች አሉ። ለምሳሌ ተጫዋቾች ጥሩ ብቃት ላይ የማይገኙ ከሆነ በቀጥታ ከጨዋታው ውጪ ይደረጋሉ። ይህንን ተመልክተናል። ለምሳሌ CR7ን የመሰለ ትልቅ ተጫዋች፣ በዓለማችን እያንዳንዱን ነገር ያሳካ፣ ምንም ይቀሯል የማይባለውን ተጫዋች በተቀያሪ ወንበር ላይ ለማስቀመጥ መድፈር እንኳን በብዙ አሰልጣኞች ዘንድ የሚታሰብ እንኳን አይደለም። እነ ማክስ አሌግሪ ትልቅ አሰልጣኞች ያልሞከሩትን ጉዳይ እንግዲህ ክርስቲያኖ ሮናልዶን በዚሁ በተቀያሪ ወንበር ላይ በማስቀመጥ ኤሪክ ቴን ሃግ ይህንን እያሳዩ ይገኛሉ። በቡድን ውስጥ ትናንትና ለምሳሌ ፍሬድ፣ ማላሻ እንዲሁም አንቶኒ ተቀይረው ወጥተዋል። እነዚህ ተጫዋቾች ተቀይረው ሲወጡ እንግዲህ በቡድኑ ውስጥ የበለጠ አሁንም ጥሩ ብቃት የማያሳዩ ከሆነ ቅያሪ ለማድረግ፣ የቡድኑን ስብስብ ለማስተካከል ምንም አይነት ችግር እንደሌለባቸው እየተመለከተ እንገኛለን። በዩናይትድ ቤት አንድ የሚነሳ ጉዳይ አለ። ይህም በቡድኑ ውስጥ በጣም ታማኝ የሚባሉ ወይም ደግሞ የእሳቸውን የመጀመሪያ አሰላለፍ ውስጥ ምርጫ ከማጣት ወይም ደግሞ በብቃታቸው ሊሆን ይችላል በቋሚነት የማይነኩ ተጫዋቾች አሉ። እነዚህን ለማንሳት እንሞክራለን። አንደኛው ዳቪድ ዴያ ነው በግብ ጠባቂ ቦታ ላይ። አሁንም ቢሆን በዩናይትድ ቤት እንግዲህ ትናንትናም ቢሆን በተቀያሪ ወንበር ላይ ሌሎች ግብ ጠባቂዎች ነበሩ። ቶም ሂተን በተቀያሪ ወንበር ላይ ነበረ። ነገር ግን ወደ ግብ ጠባቂ ቦታ ላይ ማርቲን ዱብራቭካም እንዲሁ የመጀመሪያ ጨዋታቸውን እስካሁን ማድረግ አልቻሉም። ዴቪድ ዴያ እያንዳንዱ ጨዋታ ላይ በዩናይትድ ቤት እየተሰለፈ ይገኛል። አንደኛ ዳቪድ ዴያ የመጀመሪያ ተሰላፊያቸው እንደመሆኑ በቡድኑ ውስጥ እንግዲህ የቡድኑን ውህደት የዩሮፓ ሊግ ጨዋታዎች ላይ ጭምር ዩሮፓ ሊጉን እንደ serious ውድድር በማየት ውድድሩ ላይ ጥሩ ጥምረት በማምጣት ወደ ፕሪሚየር ሊጉ ያንን ስኬት ለማምጣት ፍላጎት ያላቸው ይመስላል። በተደጋጋሚ ዋናውን ቡድናቸውን ይዘው እየገቡ ይገኛሉ። ትናንትና በእርግጥ አርሰናልን በተመሳሳይ በደንብ በርከት ያሉ የዋናው ቡድን ስብስብ ተጫዋቾችን ነው ያሰለፈው። ቡካዮ ሳካ፣ አማካኝ ስፍራ ላይ ደግሞ ማርቲን ኦደጋርድም ጭምር የተሰለፉበት ነበር። በተከላካይ ላይ ዊሊያም ሳሊባም ነበረ። የዚህ artificial turf ነበረ ትናንትና። Plastic turf ላይ risk መውሰድ ለምን ፈለገ በሚል ብዙ ጥያቄዎች ሲነሱ ነበር። ነገር ግን ቶሎ የዩሮፓ ሊጉን ሁኔታዎች ማጠናቀቅ ይፈልጋል ሚካኤል አርቴታ ተብሏል። ከጨዋታው መጠናቀቅ በኋላ በተሰጡ አስተያየቶችም በዩናይትድ በኩል ከሜዳ ውጪ በሚያደርጋቸው ጨዋታዎች ላይ ይህንን እየተመለከትን እንገኛለን። ከፕሪሚየር ሊጉ ስብስብ መካከል በፕሪሚየር ሊጉ በዚሁ በዩሮፓ ሊጉ ላይ በቋሚነት እየተሰለፉ ያሉ ተጫዋቾች አሉ። ሊሳንድሮ ማርቲኔዝ አንደኛው ተጫዋች ነው። ወደ ዩናይትድ ከመጣ በኋላ የአርጀንቲና ተጫዋች ከቁመቱ ጋር በተያያዘ በፕሪሚየር ሊጉ ላይ እሱ በተከላካይነት ቦታ ለመጫወት ይቸግረዋል ቢባልም በጣም ጥሩ እንቅስቃሴ ላይ ይገኛል። ከዛ በተጨማሪ ኤሪክ ቴን ሃግም የእሳቸው አንደኛው ታማኝ ተጫዋች እንደሆነ እየተመለከትን እንገኛለን። ከዛ ውጪ ከዴቪድ ዴያና ሊሳንድሮ ማርቲኔዝ በተጨማሪ ብሩኖ ፈርናንዴሽ አንደኛው ተጫዋች ነው። ብሩኖ ፈርናንዴሽ የቡድኑ ቁልፍ ተጫዋች እንደሆነ ኤሪክ ቴንሃግ ያምናሉ። ስለዚህ እሱንም በተቀያሪ ወንበር ላይ በፕሪሚየር ሊጉ ጨዋታዎች ላይ ወሳኝ በሚባሉ ጨዋታዎች ላይም ማስቀመጥ የሚያስቡትም አይመስልም። ከዛ በተጨማሪ አማካኝ ስፍራ ላይ ክርስቲያን ኤሪክሰንን መጥቀስ ይቻላል። ክርስቲያን ኤሪክሰንም በተመሳሳይ እንግዲህ ጥሩ ሚና ያለው ተጫዋች እንደሆነ ይታወቃል። በኤሪክ ቴንሃግ ቡድን ውስጥ የቡድኑ ቁልፍ ተጫዋቾች መካከል አንደኛ ነው። ክርስቲያን ኤሪክሰን በክረምቱ ሲመጣ ይህንን ያክል ተስፋ የተጣለበት ተጫዋች አልነበረም። ነገር ግን ይህም ተጫዋች በቋሚነት እየተሰለፈ እየተመለከትነው እንገኛለን። ከእነዚህ ተጫዋቾች እንግዲህ ሊሳንድሮ ማርቲኔዝ፣ ዳቪድ ዴያ፣ ክርስቲያን ኤሪክሰን፣ ብሩኖ ፈርናንዴሽ የሚጠቀሱ ተጫዋቾች ናቸው። እነዚህ በደንብ ማርከስ ራሽፎርድንም መጨመር እንችላለን። በደንብ በጥሩ ደረጃ እየተጫወቱ ካሉ ተጫዋቾች መካከልና የቡድኑንም ሚዛን ያስጠብቁልኛል ብለው ከሚያስቧቸው ተጫዋቾች መካከል አንድ አምስቱ የሚጠቀሱ ናቸው። ሌሎች ለምሳሌ አማካኝ ስፍራ ላይ ካዝሜሮ፣ ማክቶሚናይ፣ ፍሬድ እየተቀያየሩ በ rotation እየተጫወቱ ይገኛሉ። ዲየጎ ዳሎት ሌላኛው በጣም የእሳቸው ቁልፍ ተጫዋች ነው። ያላነሳሁት አምስተኛው ተጫዋች ዲየጎ ዳሎት በጣም ቁልፍ ተጫዋች ነው። አጥቂ ስፍራ ላይ ራሽፎርድም አንቶኒም እንዲሁም ደግሞ አንቶኒ ማርሻልም ቢሆን በደንብ በተቀያሪ ወንበር ላይ እየተቀመጡ ወይም ደግሞ rotation ኑን system እየተከተሉ ይገኛሉ። ክርስቲያኖ ሮናልዶን ጨምሮ ቴሬል ማላሺያና እንዲሁም ደግሞ ሉክ ሾ በተለዋዋጭነት ይጠቀሙባቸዋል። ሊንደለፍ እንዲሁም ደግሞ ሃሪ ማጉዌርና ራፋኤል ቫራንም እንዲሁ በተከላካይ ስፍራ ላይ የመሃል ስፍራ ቦታው ላይ በተለዋዋጭነት እየተጠቀሟቸው ይገኛሉ። እነዚህ አምስት ተጫዋቾች በስፋት ከሚጠቀሱ ትልልቅ ተጫዋቾች መካከል የቡድኑ ቁልፍ ይሆናሉ። የቀጣይ ጊዜም የዩናይትድ መሰረቶች ይሆናሉ ተብሎ የሚታመንባቸው እንደሆነ በስፋት እየተመለከትን እንገኛለን። ይህም በቀጥታ ከአሰልጣኙ ጋር በተያያዘ ግን የሚነሳው በደንብ የራሳቸውን ቡድን ለመገንባት ጥረት እያደረጉ እንደሚገኝ ማንሳት ይቻላል። ከዩናይትድ ቤት ወጣ ብለን አንድ ጉዳይ ላንሳ። ወደ ሊቨርፑል ይወስደናል። በአንፊልድ የአንፊልድ ደጋፊዎች ብዙ እያስጨነቃቸው ያለ ጉዳይ አለ። በተለይ የሳዲዮ ማኔ መውጣት አርሰን ቬንገር እንደሚያነሱት በደንብ ቡድኑን እየጎዳ ይገኛል። ለምሳሌ ከሰሞኑ አንድ ታክቲካዊ ትንተና እየተመለከትኩ ነበረ። የአርሰናል ጨዋታ ላይ አርሰናል ሲጫወት እንደተመለከትነው መስመሮች ከመዝጋት ይልቅ ሲያደርግ የነበረው በደንብ ፕረስ የሚያደርገው ለምሳሌ ቡካዮ ሳካ አማካኝ ስፍራ ተጫዋቾችን ሄንደርሰንን እንዲሁም ደግሞ ሌላኛው ማርቲን ኦደጋርድን በተመሳሳይ ቲያጎንና ቲያጎ አልካንትራና ኤንደርሰንን ለፕረስ በማድረግ ጨዋታው ላይ ተመልክተናቸዋል። አጥቂ ስፍራዎቹን እነዚህ የአጥቂ ስፍራ ተጫዋቾች ጋብርኤል ማርቲኔሊም እንዲሁ የመሃል ስፍራ ተከላካዮቹን በደንብ ፕረስ ሲያደርጉ ነበረ። የሊቨርፑልን የመስመር ተከላካዮች ደግሞ ፕረስ የሚያደርገው የነበረው በጨዋታው ላይ እንደተመለከትነው ለምሳሌ በፊት ሳዲዮ ማኔ ቢኖር በሚሰለፍበት ቦታ ላይ በትሬንት አሌክሳንደር አርኖልድን መቶ ፕረስ የሚያደርግ የነበረው ተጫዋች በአርሰናል በኩል የነበረው ቤን ዋይት ነበር፣ ቤንጃሚን ዋይት ነበር። ያንን በጣም አርሰናል በድፍረት ሲያጠቃ ነበረ። ያንን በሊቨርፑል ቤት ውስጥ እንግዲህ ምናልባት ሳዲዮ ማኔ ቢኖር አርሰናል ይህንን በጣም ደፋር የሚባል የ pressing ጨዋታ ይከተላሉ የሚለው በጣም አጠያያቂ ነው። ከሳዲዮ ማኔ መልቀቅ በተጨማሪ ግን ብዙ እያሳሰበ የሚገኘው በጣም ትልቁ ጉዳይ አንድ ምክንያቱም ሳዲዮ ማኔ ሄዷል። ስለዚህ move on ማድረግ አለባቸው። ስለዚህ መቀጠል ካለባቸው ማሰብ ያለባቸው በቡድኑ ባሉ ተጫዋቾች የበለጠ ቡድኑን ማስተካከል ነው፣ ሚዛናዊ ማድረግ ነው። ሳዲዮ ማኔ ከለቀቀ በኋላ ሞሐመድ ሳላህ በጣም የቡድኑ ቁልፍ ሆኖ በፊትም የበለጠ የቡድኑን ሚና ኃላፊነትም ይሸከማል ተብሎ ነበር። ነገር ግን ዘንድሮ ስድስት ግቦችን ብቻ ነው ያስቆጠረው። በአውሮፓ ቻምፒየንስ ሊግ ላይ አራት፣ እንዲሁም ደግሞ ከዛ በተጨማሪም በፕሪሚየር ሊጉ ላይ ሁለት ግቦችን ያስቆጠረው። ዘጠኝ ግቦችን ሲያስቆጥሩ በበርንመዝ ላይ አንድም ግብ ያላስቆጠረበት አስደናቂ አጋጣሚ ነበረ። ግቦች ሲቆጠሩ ከዚህ በፊት ከሱ መነሻነት ነበሩ። ነገር ግን በዛ ጨዋታ ላይ ዘጠኝ ግቦችን በርንመዝን ሲያስተናግድ ሞሐመድ ሳላህ ምንም ግብ አላስቆጠረም ነበረ። ከሰሞኑ በሬንጀርስ ሜዳ በተደረገው ጨዋታ ላይ ብሬክስ ላይ አንድ ጉዳይ ደጋፊዎችን አሳስቧል። በተለይ ደግሞ ደጋፊዎቹ በሳላ ባህሪ በጣም ውዝግብ ውስጥ ገብተዋል ነው የተባለው። ከዚህ በፊት ምንም ጨዋታ ቢሆን ወደ ተጋጣሚ ሜዳ ሄደው ድጋፍ ለሰጡ ደጋፊዎች እንግዲህ ሳይሰናበት አይወጣም ነበረ። በዚሁ በስኮቲሽ በነበረው ጨዋታ ላይ በሬንጀርሱ መርሃ ግብር ላይ ግን ሞሐመድ ሳላህ ሃትሪክ የሰራበትን ኳስ ይዞ አንገቱን ደፍቶ በመልበሻ ቤት በቀጥታ ወደ መልበሻ ቤት ሲያመራ ደጋፊዎች በጣም ታዝበው በማህበራዊ ትስስር ገጾች በርካታ የሊቨርፑል ደጋፊዎች ሲቀባበሉት ተመልክተናል። ይህም ብዙ እያስባለ የሚገኝ ጉዳይ ነው። በቀጣይም ከሚነሱ ትልቅ ጉዳዮች መካከል አንዱ ነው። ሞሐመድ ሳላህ በሊቨርፑል ደስተኛ አይደለም በሚል እየተነሱ ያሉ ጉዳዮች አሉ። ከፍተኛ ደሞዝ ቀርቦለት ኮንትራቱን አራዝሟል በቅርቡ። ነገር ግን በሊቨርፑል ቤት ያላስደሰተው ምንድን ነው? እስካሁን ይፋ ያደረገው መረጃ ባይኖርም በርካታ ጉዳዮች የተነሱበት ያለ መረጃ ነው። በቀጣይም እንመለከተዋለን። ከሞሐመድ ሳላ ጉዳያችን ወጣ ብለን ስለ ማንቸስተር ዩናይትድ ቤት አንዳንድ ጉዳዮችን እናንሳ። ከፈርጉሰን ጋር በተያያዘ የ CR7 የእግር ኳስ ዘመን የተቀየረበት ጊዜ የትኛው ነው የሚለውን የግድ መመልከት ይኖርብናል። የ CR7 የእግር ኳስ ዘመን በጣም ሲጀምር እንግዲህ በተለይ ኦልትራፎርድን ትኩረት የሳበው፣ የሰር አሌክስ ፈርጉሰን ትኩረት ማግኘት የቻለው እንደሚታወቀው ስፖርቲንግ ሊዝበንን በወዳጅነት በሚገጥሙበት ጨዋታ ላይ ጆን ኦሼ ቁም ስቅላቸውን፣ እነ ብራውን ቁም ስቅላቸውን ሲያዩ በጣም የምናስታውሰው ጨዋታ ነው። ከዛ በኋላ ሰር አሌክስ ፈርጉሰን ወዲያው ነበረ ተጫዋቹን ለማስፈረም ጥረት ያደረጉት። ሊቨርፑል ከዛ በተጨማሪ አርሰናል በጣም ተቃርቦ ነበር። ከዩናይትድም በበለጠ ተጫዋቹን የማግኘት እድላቸው ሰፊ ነበር። ነገር ግን ወደ ዩናይትድ በቀጥታ እንዲመጣ የሰር አሌክስ ፈርጉሰን ጫና ነበረበት። ከዛ በኋላ በጣም ስኬታማ ጊዜያትን አሳልፏል። እንግዲህ 2003 ላይ ወደ August ላይ ወደ ዩናይትድ ሲፈርም ገና 18 ዓመቱ ላይ ነበረ። እንግዲህ ከዛ በኋላ 2006 2007 የውድድር ዘመን ላይ 23 ግቦችን አስቆጥሯል። ቀስ በቀስ እድገቱን ሰር አሌክስ ፈርጉሰን ማስጠበቅ ችለውለታል የተጫዋቹን። ከዛ በኋላ እንግዲህ በተከታታይ ዓመታት ላይ ስኬታማነቱን አሳይቷል። ፓትሪስ ኤቭራ የተጫዋቹ ጉዳይ በስፋት ያነሷል። እንግዲህ ወደ ዩናይትድ ሲመጣ የዩቲዩብ ተጫዋች ነበር። ዩቲዩብ ላይ ብዙ trick ኦችን የሚያሳዩ ተጫዋቾችን በጣም superstar ሆነው እንመለከታቸው ነበር። በፕሪሚየር ሊጉ ላይ የዩቲዩብ superstar ነበረ ሮናልዶ ሲመጣ ወደ ዩናይትድ 2003 ላይ ስመለከተው በጣም dribble ኦችን፣ trick ኦችን የሚሰራ ተጫዋች ነበር። ነገር ግን በአንድ ወቅት እንግዲህ የሰር አሌክስ ፈርጉሰን እንግዲህ ጸጉር የሚያቆም ቁጣቸውን ብዙዎች ያስታውሱታል። በጣም ቁጡ አሰልጣኝ እንደሆኑ፣ ከተጫዋቾች ጋር ያላቸው መግባቦት በጣም በተጫዋቾችና በሳቸው መካከል መከባበር ያለበት እንደሆነ ይነሳል። እንግዲህ CR7 አሁን 700 የክለብ ግቦች ላይ ደርሷል። የስኬት የጀመረው ግን አንድ በሰር አሌክስ ፈርጉሰን ጫና እንደሆነ ይነሳል። August 2021 ላይ ነበረ ወደ ዩናይትድ ሲመጣም፣ በድጋሚ ተመልሶ ሲመጣም የሰር አሌክስ ፈርጉሰን ትልቅ ሚና ነበረ። ሰር አሌክስ ፈርጉሰን ወደ ቡድኑ እንዲመጣ ትልቅ አስተዋጽኦ እንደነበራቸው፣ ወደ ሲቲ ሊሄድ ሲል በአንድ የስልክ ጥሪ ወደ ዩናይትድ እንዲመጣ ማድረጋቸውን ተመልክተናል። እንግዲህ በጣም ትልቅ በሮናልዶ career ላይ ትልቅ አስተዋጽኦ እንዳላቸው ይታወቃል፣ በብዙ ይነገራል። አንደኛው ጉዳይ ግን ሮናልዶን በተመለከተ የዩቲዩብ ተጫዋች ነበረ። Skill ኦችን ያሳያል፣ dribble ኦችን ያደርጋል ወደ ዩናይትድ በደረሰበት ጊዜ ላይ። ነገር ግን በጣም አንድ በሚያበሳጭ አጋጣሚ ብዙ የራብ ያለው ተጫዋች ነው። በእርግጥ personally ተጫዋቹን ስንመለከተው ስኬታማ የመሆን፣ የዓለማችን ምርጥ የመሆን ራብ ያለው ተጫዋች ነው። ከዛ በተጨማሪም ግን ከጎኑ የነበሩት በወቅቱ እነ ሮይ ኪን፣ ከዛ በተጨማሪ ሪዮ ፈርዲናንድን መጥቀስ ይቻላል፣ ጋሪ ኔቪል፣ ኒኪ ባት፣ ሩድ ቫን ኒስተልሮይ፣ ፖል ስኮልስ የመሳሰሉ ተጫዋቾች በደንብ በትልቅ ደረጃ በሮናልዶ የተጫዋችነት ዘመን ላይ ትልቅ አስተዋጽኦ የነበራቸው ተጫዋቾች እንደሆኑ ማንሳት ይቻላል። ከሮናልዶ ጋር በተያያዘ በአንድ ጨዋታ ላይ ፈርጉሰን፣ ኤቭራ እንደሚያስታውሰው ከሆነ የቸልሲ ጨዋታ ይመስለኛል፣ ሮናልዶ እንግዲህ ጥሩ እንቅስቃሴ አላደረገም። ወደ መልበሻ ቤት ሲመለስ እንግዲህ የጸጉር አንቀጥቅጥ ወይም ደግሞ ጸጉር የሚያቆም ቁጣቸውን አንባርቀውበታል። ሰር አሌክስ ፈርጉሰን ምንድን ነው ያሉት? እንግዲህ ብላክበርን፣ ቦልተን የመሳሰሉ ቡድኖች ላይ ግብ ማስቆጠር በጣም ቀላል ነው ላንተ፣ ነገር ግን እንደዚህ አይነት ትልቅ ጨዋታዎች ላይ መቼ ነው ራስን የምታሳየው ሲሉ በጥያቄ መልክ እንግዲህ ተጫዋቹ ላይ ጮኸውበታል። ከዚህ በኋላ ምንም አይነት እንግዲህ የ trick ኦች ላይ ትኩረት ማድረግ የለብም። አንተ ከዚህ በኋላ የመስመር ተጫዋች አይደለም፣ አጥቂ ነህ። በጨዋታ ላይ ሁለትና ሶስት ግቦችን እያስቆጠርክ መውጣት ያለበት ተጫዋች ነህ እንጂ በ dribble ወይም ደግሞ trick እያሳየ የጎል ምጣኔዎችን መቀነስ የለብም፣ ትኩረትን ጎል ላይ ማድረግ አለብህ ብለው ጮኸውበታል። ከዛ በኋላ እንግዲህ በውድድር ዘመኑ ሲጠናቀቅ ሮናልዶ 42 ግቦችን አግብቶ ያጠናቀቀበት ነበር። ከዛ በኋላ በትልቅ ጨዋታዎች ላይ ራሱን ያሳያል። የመጀመሪያዎቹ ጊዜያት ላይ ሮናልዶ ትልቅ ተጫዋች እንደሆነ ብዙ ቢነገርም በእንግሊዝ ብዙሃን መገናኛዎች የሚተቸው ጉዳይ በማንቸስተር በሊቨርፑል ጨዋታና የዩናይትድ ጨዋታ ሊሆን ይችላል። ትልቅ ጨዋታዎች ላይ ከአርሰናል ጋር በሚያደርጉት በወቅቱ ትልቅ ጨዋታዎች ላይ ሮናልዶ አልነበረም። የታለ ሮናልዶ፣ ወደ ጨዋታው አልገባም እንዴ እስኪባል ድረስ ይተች ነበር። ከዛ በኋላ ግን ከዚህ የቼልሲ አጋጣሚ በኋላ ሮናልዶ በትልቅ ደረጃ ራሱን ማሳየት ችሏል። እንግዲህ በልምምድ ማዕከል ከዛ በኋላ በሰር አሌክስ ፈርጉሰን በኩል በተጫዋቹ ላይ ትልቅ አስተዋጽኦ እንደነበራቸው ይነሳል። ከቅርብ ጊዜ ወዲህ ደግሞ ለወጣት ተጫዋቾችም ትልቅ አክብሮት እንዳለው እና ለወጣት ተጫዋቾችም ጥሩ ማስተማሪያ እንደሆነ ይነገርለታል። ለምሳሌ ኤቭራ እንደሚያነሳው ከሆነ 8 ሰዓት ላይ ልምምድ የሚጀመር ከሆነ ሮናልዶ ከ2 ሰዓታት በፊት ጂም ውስጥ ይገኛል። ጂም ውስጥ ሲሰራ እናገኘዋለን። ከዛ በኋላ ሁሉም ልምምድ ተጠናቋል ተብሎ ወደ ሻወር በሚሄዱበት ጊዜ ሁሉም ተጫዋቾች ወደዛ ሲያመሩ ሮናልዶ ደግሞ ወደ እዛው በልምምድ ማዕከል ላይ የቅጣት ምቶችን ሲለማመድ እንመለከተዋለን። ያ የስራ ውጤት ነው። ሮናልዶ የማከብረው እንግዲህ የዓለማችን ምርጡ የምለው በምክንያት ነው። እንደዚህ አይነት ነገሮችን ስንመለከት ትልቅ ተጫዋች እንደሆነ ስለሱ መመስከር የግድ ይለናል ይላል። ከሮናልዶ በተጨማሪም ስለ አንቶኒ ምስክርነት ማንሳት ይጠበቅብናል። ሮናልዶ ሁሉንም ያሳካ ተጫዋች ነው። አዲሱ ፈራሚ አንቶኒ ከአያክስ ሲመጣ በሮናልዶ ስር ብዙ ነገር እንደሚማር ሲናገር ነበር። አሁንም ይህንን ምስክርነቱን እየሰጠ ይገኛል። ሮናልዶ ትልቅ ነገሮችን እያስተማረኝ ይገኛል፣ ከሱ ብዙ ትምህርቶችን አሁንም እቀስማለሁ ሲል ተናግሯል። በእርግጥም አንቶኒ በጣም በጥሩ ደረጃ ከሮናልዶ ብዙ ትምህርቶችን ሊማር እንደሚችል ማንሳት ይቻላል። በመስመር ቦታ ላይ ምን ማድረግ እንዳለበት፣ ከዛ በተጨማሪ ወደ ዩናይትድ ሲመጣ ነገሮችን ለእኔ ሲያቀልልኝ ነበር ሲል ምስክርነቱን ሰጥቷል። ከአንቶኒ ጋር በተያያዘ በቀጣይም በዩናይትድ ቤት የሮናልዶን ያክል ስኬታማ እንኳን ባይሆን በጣም ትልቅ ተጫዋች እንደሚሆን ይጠበቅበታል። ከኪሊያን ኤምባፔ ጋር በተያያዘ የሚነሱ ጉዳዮች አሉ። በፒኤስጂ ቤት እንግዲህ የመልበሻ ቤት ክፍሎችን እናንሳ። የፈረንሳይኛ ተናጋሪ እንዲሁም ደግሞ የስፓኒሽ ተናጋሪዎች ለሁለት ተከፍሏል በሚል በርካታ መረጃዎች እየወጡ ይገኛሉ። ከዚህ በፊት ይህ የተለመደ ነው። ከዝላታን ኢብራሂሞቪች የነበረበት ጎራ ነበር። ከዛ በኋላ ደግሞ በተቃራኒው ፈረንሳይኛ ተናጋሪ ተጫዋቾች ለምሳሌ እነ ሰርጂዮ ኦሪዬ የነበሩበት ግጭት ውስጥ የገቡበት ጊዜ የቅርብ ጊዜ የዝላታን ጊዜ የሚታወስ ነው። አሁን ደግሞ ኪሊያን ኤምባፔ የፈረንሳያን ጎራን እየመራ በጣም ከጎኑ ጥቂት ተጫዋቾችን ይዞ ነው እንግዲህ በክለቡ በኩል እየቀጠለ የሚገኘው። በዚህ ጉዳይ ላይ ለምሳሌ በክረምቱ የለቀቁ በጣም ተጽዕኖ ፈጣሪ የሚባሉ እነዚህ ከደቡብ አሜሪካ ከመጡ ተጫዋቾች መካከል አንሄል ዲማሪያን መጥቀስ ይቻላል። ከዲማሪያ በተጨማሪም ሊዮናርዶ ፓሬዴዝን መጥቀስ ይቻላል። እነዚህ ተጫዋቾች በጣም ትልቅ ተጽዕኖ ያላቸው በመልበሻ ቤቱ የነበራቸው ተጫዋች ነው። ነገር ግን አንደኛው የኮንትራቱ ውል ውስጥ ሊካተት ከቻሉ ጉዳዮች መካከል እነዚህ ተጫዋቾች እንዲወጡ ፍላጎት አሳይቷል። በዚህም ነው ክለቦቹ ተስማምተው ተጫዋቾቹ እንዲለቁ የተደረገው በሚል በርካታ መረጃዎችን ተመልክተናል ባለፉት ጊዜያት ላይ። ይህም አንደኛው ጉዳይ ነው። አሁንም በስፋት በቀጣይ ጊዜያት ላይ የሚጠበቁ ጉዳዮች አሉ። ከኪሊያን ኤምባፔ ጋር በተያያዘ በመልበሻ ቤት ደስተኛ አይደለም። ከዛ በተጨማሪ በሱ ደግሞ ጥላቻ ያደረባቸው ተጫዋቾች አሉ። ምክንያቱም ኔይማር እንዲለቅ መፈለጉን፣ ከዛ በተጨማሪ ተጫዋቹም የሁሉ እንክብካቤ እየተደረገለት በተጫዋች ደረጃ ሊደረግ የማይገቡ ነገሮች እየተደረጉለት በጥር እለቃለሁ ማለቱ በመልበሻ ቤት ደስተኛ አላደረጋቸውም። በስፓኒሽ ተናጋሪ ለምሳሌ ማርኪኒዮስን ጨምሮ ከነ ኔይማር ጎራ ናቸው። ሊዮኔል ሜሲ፣ ማርኪኒዮስ እንዲሁም ኔይማር ጁኒየር በጋራ ይገኛሉ። በኪሊያን ኤምባፔ በኩል ደግሞ እነ ኪምፔምቤን መጥቀስ ይቻላል። አዲሱ ፈራሚ ኡጎ ኢኪቲኬን መጥቀስ ይቻላል። ሌሎችም ሙኪዬሌ የአዲሱ ፈራሚ ነው። ከጀርመን ቡንደስሊጋ የመጣው ተጫዋችም እንዲሁ ከፈረንሳውያን ተጫዋቾች ጎን አንደኛው ነው። ለምሳሌ ቹዋሜኒ ወደ ፒኤስጂ እንዲመጣ ይፈልግ ነበር። ነገር ግን ፒኤስጂ ተጫዋቹ ማስፈረም አልቻለም። ከዛ ውጪ ቪቲናን፣ ሬናቶ ሳንቼዝን የመሳሰሉ፣ ፋቢያንን የመሳሰሉ ተጫዋቾችን ነው አማካኝ ስፍራ ላይ ፒኤስጂ ማምጣት የቻለው። ይህም ተጫዋቹን ያላስደሰተ ጉዳይ ሆኗል። በጥር ለቃለሁ ብሏል። እናቱ በዚህ ጉዳይ ላይ ያነሱት ጉዳይ አለ። ስለ ልጃቸው እንግዲህ ማስተባበያ የሚመስል መግለጫዎችን በኢንስታግራም ገጻቸው ላይ ይፋ ያደረጉት ጉዳይ አለ። እናቱ ወደ ሊቨርፑል እንዲሄድ ከዚህ በፊት ይፈልጋሉ፣ ነገር ግን በፒኤስጂም ቢቆይ ደስተኛ ናቸው በሚል ብዙ ሲነገር ነበረ። ከዛ በኋላ ግን በርካታ መረጃዎች ሲወጡ ተመልክተናል። ይህም በትልቅ ደረጃ ከኪሊያን ኤምባፔ ጋር በተያያዘ ተጫዋቹ በክለብ ደረጃ አሁን ማን ሊፈልገው ይችላል የሚለውን ግን ትልቁ መመለስ ያለበት ጥያቄ ይመስላል። ለሁለት የተከፈለው የፒኤስጂ የመልበሻ ቤትን በተመለከተ ብዙ ሀሳቦች የተሰጡ ቢገኙም እናቱ ግን በተጫዋቹ በልጃቸው ጉዳይ ላይ እንደተከዳ ያስባሉ። ኪሊያን ኤምባፔን ደግፈውም በሱ ጉዳይ ላይ እንግዲህ campaign ተከፍቶበታል የሚል ሀሳባቸውንም በክለቡም ተከርቷል፣ campaign ም ተከፍቶበታል በተጫዋቹ ላይ የሚል እምነት እንዳላቸው ተናግሯል። በቀጣይ እንግዲህ ክለቡ የሚሰጠው ማስተባበያ ይጠበቃል። በተጫዋቹ ጉዳይ ላይ እረፍት የሚነሳ ከሆነ፣ ምናልባት ተጫዋቹ ሌሎች ተጫዋቾች እንዲለቁ የሚፈልግ ከሆነ፣ ለምሳሌ ኔይማር እና ሊዮኔል ሜሲን ለማሰናበት ለፒኤስጂ በጣም ከባድ ይሆናል። ምክንያቱም እስከ 500 ሚሊየን ፓውንድ ድረስ ሊያስወጣው ይችላል ፒኤስጂን። ደሞዛቸው በጣም ትልቅ ነው። እነዚህ ተጫዋቾች ኔይማር እስከ 2027 ድረስ ገና ቀሪ ኮንትራት አለው። ይህ በጣም ትልቅ ደሞዝ የሚያገኝ ተጫዋች በቀጣይ የሚሰናበት ከሆነ ትልቅ ገንዘብ ያጣል። ክለቡን የሚለቅ ከሆነ፣ ሌሎች ክለቦች የማይወስዱት ከሆነ ተጫዋቹን፣ ፒኤስጂ ተጫዋቹን ለማሰናበት በጣም ትልቅ ገንዘብ ነው የሚያጣው። ስለዚህ ከኪሊያን ኤምባፔ ጋር መስማማት ወይም ደግሞ መደራደር ሌላኛው አማራጭ ሊሆን እንደሚችል እየተነገረ ይገኛል። ስለ ጃኦ ፌሊክስ እናንሳ። ጃኦ ፌሊክስ በአትሌቲኮ ማድሪድ ደስተኛ አይደለም። ከሰሞኑ እንግዲህ አትሌቲኮ ማድሪድ ክለብ ብሩጅን በገጠመበት ጨዋታ ላይም ተቀይሮ ወጥቷል። ከዛ ውጪ በልምምድ ላይም ሐሙስ ዕለት በነበረው፣ ትናንትና በነበረው የልምምድ መርሃ ግብር ላይ ግብ አስቆጠረ። ከዛ በኋላ በጨዋታው ላይ እንግዲህ ግብ አስቆጥሮ ደስታውን የገለጸበት መንገድ ቢኖር እጁን አፉ ላይ በማድረግ፣ አንድ ጣቱን እንግዲህ ጠቋሚ ጣቱን አፉ ላይ በማድረግ ዝም በሉ የሚል ነገር ነው ያነሳው። ከዚህ በፊትም ይህንን የደስታ አገላለጹን ወደ አትሌቲኮ ማድሪድ የተቀያሪ ወንበር ተጫዋቾች እንዲሁም ወደ አሰልጣኝ ቡድን አባላት በመዞር ግብ ካስቆጠረ በኋላ በመደበኛ ጨዋታ ላይ ይህንን ሲያደርግ ተመልክተን ነበረ ባለፈው የውድድር ዘመን ላይ። ይህ ደግሞ ከአሰልጣኙ ጋር፣ ከአትሌቲኮ አሰልጣኝ ዲየጎ ሲሞኒ ጋር ጥሩ ግንኙነት እንደሌላቸው ያሳያል በሚል ይነሳል። ተጫዋቹ የማጥቃት ብዙ አቅም ያለው ተጫዋች ነው። ነገር ግን ዲየጎ ሲሞኒ በሚከተለው የመከላከል አማራጭ ላይ ተጫዋቹ በተደጋጋሚ በተቀያሪ ወንበር ላይ ይቀመጣል። ያ ደግሞ ደስተኛ አላደረገውም። በዚህም አርሰናልና ማንቸስተር ዩናይትድ የተጫዋቹ ፈላጊ ሆነው ብቅ ብለዋል። በተለይ ማንቸስተር ዩናይትድ የተጫዋቹን ፊርማ ለማግኘት እስከ 130 ሚሊዮን ፓውንድ ድረስ ባለፈው የውድድር ዘመን መጠናቀቂያ ላይ እንዲሁ የውድድር ዓመቱ ሳይጀምር በፊት ለመክፈል ፍላጎት አሳይቶ ነበረ። ነገር ግን አትሌቲኮ ማድሪድ ፍጹም ፈቃደኛ አልነበረም። ቀሪ ኮንትራት አሁንም አለው። ነገር ግን ዩናይትድ በክረምቱ ምናልባትም በጥርም የሚሳካለት ከሆነ የተጫዋቹ ፈላጊ ሆኖ ብቅ ሊል እንደሚችል በስፋት እየተነገረ ይገኛል። አርሰናል ግን ትልቅ ገንዘብ አውጥቶ በተለይ አሁን ከፊት ያሉት የአጥቂ ስፍራ ተጫዋቾች በጣም ጥሩ ጊዜ ላይ ይገኛሉ። ምናልባት እነ ቡካዮ ሳካ ወይም ደግሞ ጋብሪኤል ማርቲኔሊ የማይለቁ ከሆነ ይህንን ተጫዋች ለአርሰናል ማስፈረም ከባድ ይመስላል። ማንቸስተር ዩናይትድ ግን ተጫዋቹን ለማስፈረም ጥሩ እድል እንዳለው እየተነገረ ይገኛል። ጆዋ ፌሊክስ አሁንም በአትሌቲኮ ማድሪድ ደስተኛ እንዳልሆነ እየተነገረ ይገኛል። ይህም ትልቁ ችግር ነው። ከቶማስ ቱሄል ጋር በተያያዘ ሁለት የፕሪሚየር ሊግ ክለቦችን የውድቅ ማድረጋቸውን፣ የአሰልጥንልን ጥያቄን ውድቅ ማድረጋቸው ተሰምቷል። ከቶማስ ቱሄል ጋር በተያያዘ እየተነሳ ያለው ጉዳይ ነው። ቶማስ ቱሄል ቸልሲ ከተሰናበቱ በኋላ ወደ ጀርመንም ጥያቄዎች ቀርቦላቸው ነበረ። ባየር ሊቨርኩሰን አንደኛው ፈላጊያቸው ነበር። ነገር ግን ፍላጎት አላሳዩም። አንድ እያሰቡት ያለ ጉዳይ አለ። ከዓለም ዋንጫው መጠናቀቅ በኋላ የእንግሊዝ ብሔራዊ ቡድን መረከብ ይፈልጋሉ በሚል ብዙ ሀሳቦች የተሰጠ ይገኛል። ከቶማስ ቱሄል ጋር በተያያዘ እንግዲህ በእንግሊዝ ብሔራዊ ቡድን የምንመለከታቸው ከሆነ ይጠበቃል። ጋሬት ሳውዝጌት ግን አሁንም በእንግሊዝ ብሔራዊ ቡድን እቆያለሁ ብሎ ያስባል ተብሎ ብዙ መረጃዎች ይወጡ ይገኛሉ። የቶማስ ቱሄል ጉዳይ በዛ ደረጃ እየተነገረ ይገኛል። ከኔይማር ጁኒየር ጋር በተያያዘ አንድ ትልቅ ጉዳይ ተነስቷል። እንግዲህ ኔይማር ጁኒየርን ወደ እስር የቀድሞ የባርሴሎና ፕሬዝዳንቶችን እንዲሁም ደግሞ ከባርሴሎና ፕሬዝዳንቶች በተጨማሪም የሳንቶስ ፕሬዝዳንትንም ጭምር ወደ እስር ሊወስድ የሚችል ጉዳይ ነው። አንድ ተቋም ነው ክስ የመሰረተው። ይህ ተቋም ደግሞ በኔይማር ላይ የ40% መብት የነበረው ነው። 2013 ላይ ሳንቶስን ለቆ ወደ ባርሴሎና ሲዘዋወር 57 ሚሊዮን ዩሮ አካባቢ ተከፍሎበታል ተብሎ ይታመናል። ዲአይኤስ የተባለ ተቋም ነው። የብራዚል ኢንቨስትመንት firm ነው። እንግዲህ ይህንን ተቋም በተመለከተ እየወጡ ያሉ መረጃዎች አሉ። በቀጣይ ሰኞ የክስ ሂደቱ ይቀጥላል ተብሎ ይጠበቃል። በባርሴሎና የሚኖረው የክስ ሂደት የቀድሞ የባርሴሎና ፕሬዝዳንት ሳንድሮ ሮሴል፣ ማሪያ ባርቶሜዮን ጭምር የሚያካትት ነው። ከዛ በተጨማሪም የሳንቶስ ፕሬዝዳንት የነበሩት ሮድሪጌዝን ያካተተ የክስ ሂደት ነው። የኔይማር ቤተሰቦችም ክስ ውስጥ ተካቷል። 40% ድርሻ ነበረው። በእርግጥ በወቅቱ የ40%ን ድርሻ ከተሸጠው 57 ሚሊዮን ዩሮ ውስጥ አግኝቷል። 4 ሚሊዮን ዩሮ በቀጥታ ለኔይማር ቤተሰቦች የተከፈለ ነበረ። የስፔን ከፍተኛው ፍርድ ቤት ጉዳዩን እንግዲህ የ2017 ፍርድ ነበረ። አሁን ይግባኝ ወደ ፍርድ ቤት በድጋሚ ነገሩ መምጣቱ ተሰምቷል። የፍርድ ሂደቱ ላይ ጥያቄ የቀረቡበት ጉዳዮች አሉ። ኔይማር በ2 ዓመት እንዲታሰር፣ ባርሴሎና ፕሬዝዳንቶች እንዲሁ ሁለቱ ማሪዮ ባርቶሜዮና ሳንድሮ ሮሴል በ5 ዓመት ፍርድ እንዲቀጡም የሚጠይቅ የክስ ሂደት ነው የተጀመረው። ኔይማርን በ2 ዓመት፣ ከዛ በተጨማሪ ባርሴሎናም 8.4 ሚሊዮን ዩሮ እንዲከፍል ነው። ምክንያቱም ኔይማር በወቅቱ ከ60 ሚሊዮን ዩሮ በላይ ሊከፍሉለት የሚችሉ ሌሎች ክለቦች ነበሩ። ነገር ግን ባርሴሎና በ57 ሚሊዮን ዩሮ ተጫዋቹ እንዲያገኝ አስችሎታል። ይህ ደግሞ ሌሎች የተሰሩ ደባዎች አሉ። 40% ድርሻ እያለኝ የደረሰኝ 17 ሚሊዮን ዩሮ አካባቢ ነው። ይህም ከዚህ ድርሻ ከፍ ማለት ነበረበት በሚል በኔይማር ላይ እንዲሁም በቤተሰቦቹ ላይ፣ አጠቃላይ በባርሴሎናና በሳንቶስ ላይ ክስ ተመስርቷል። በቀጣይ ሰኞ ላይ የክስ ሂደቱ አንድ ተብሎ ይጀምራል። ምን መልክ ይኖረዋል የሚለው የሚጠበቅ ነው። ከጉዳት ዜናዎች ጋር በተያያዘ አንሄል ዲማሪያ በተመለከተ በጉዳት ዜና ብዙ እንደማይርቅ፣ ከዓለም ዋንጫ በሚቀጥሉት 20 ቀናት ውስጥ ወደ ልምምድ እንደሚመለስና ዓለም ዋንጫው ላይ እንደሚደርስም ተሰምቷል። ህዳር 11 ቀን የዓለም ዋንጫው ይጀምራል። እንግዲህ አንድ ወር በላይ ጊዜያት አሉት። በ20 ቀናት ደግሞ ወደ ልምምድ ይመለሳል። ይህ ለአርጀንቲና ብሔራዊ ቡድን ጥሩ ዜናም ይመስላል። ከዛ ውጪ በጉዳት ዜና ንጎሎ ካንቴ የ5 ሳምንታት ይቀሩታል። የዓለም ዋንጫ ከ5 ሳምንታት እየቀሩት እንኳን አሁንም ድጋሚ ሌላ ጉዳት አጋጥሞታል። መቼ ከጉዳት ይመለሳል የሚለው በጣም ትልቁ ጥያቄ ነው። ብዙ እያሳሰበ ይገኛል። ከሬሲ ጀምስ ጋር በተያያዘም እየተነሱ ያሉ ጉዳዮች አሉ። ሬሲ ጀምስን በተመለከተ አንዳንድ ጥያቄዎች ተነስቷል።
ተጫዋቹ ባለፈው ኤሲ ሚላን ጨዋታ ላይ ተቀይሮ ወጥቶ ነበር በጉዳት። አሁን ግን ብዙ ከዓለም ዋንጫ መራቅ የሚያሳስበው አይደለም። ተጫዋቹ ይህንን ግራም ፖተርም ያስደሰታቸው ቸልሲንም ያስደሰተ ይመስላል። በተጫዋቹ ጉዳይ ላይ በቀጣይ ቀናት ላይ ወደ ልምምድ ይመለሳል። የጉልበቱ ላይ ያጋጠመው ጉዳት ያን ያክል በትልቅ ደረጃ ከሜዳ የሚያርቀው እንዳልሆነ እየተነገረ ይገኛል። የቀድሞው የማንቸስተር ሲቲ ተከላካይ ነው ዲሜክላይስ፣ አሁን በባየር ሙኒክ እየተጫወተ በባየር ሙኒክ እያሰለጠነ ይገኛል። የባየር ሙኒክን ሁለተኛ ቡድን በማሰልጠን ላይ ይገኛል። ማርቲን ደሜክለስ ማንቸስተር ሲቲ ላይ ተመልክተነዋል። በስፔን በተለያዩ በጀርመን ቡንደስሊጋም ሲጫወት ተመልክተነዋል። አሁን በባየር ሙኒክ ሁለተኛውን ቡድን በማሰልጠን ላይ ይገኛል። እንግዲህ ሪቨር ፕሌት ከአሰልጣኙ ባለፉት ዓመታት ላይ ያሰለጠኑትን ማርሴሎ ጋላርዲዮን ጋር ተለያይቷል። እንግዲህ ማርሴሎ ጋላርዲዮ ክለቡ መልቀቃቸውን ተከትሎ ማርቲን ደሜክለስ የቡድኑ አሰልጣኝ ሊሆን የሚችልበት እድል እንዳለ በስፋት እየተነገረ ይገኛል። ከኪሊያን ኤምባፔ ጋር በተያያዘ ቅድም ያነሳናቸው ጉዳዮች አሉ። ኤስፔን ይዞት በወጣው ዘገባ ደግሞ ሪያል ማድሪድ ከኪሊያን ኤምባፔ ይልቅ ኤርሊንግ ብራውት ሃላንድን ወደ ቡድኑ ማምጣት ይፈልጋል በሚል ዘገባዎች ወጥቷል። ምክንያቱም የተጫዋቹ ባህሪ በክረምቱም እንግዲህ ፍሎረንቲኖ ፔሬዝም ጭምር ያረጋገጡት ነገር ነበረ። ተጫዋቹ ከዚህ በኋላ በምንም አይነት መልኩ የሪያል ማድሪድ ተጫዋች የመሆን እድል የለውም ሲሉ ነበረ። እንግዲህ በቀጣይ የ9 ቁጥር ሚናን በሪያል ማድሪድ ሊተካ የሚችለው ካሪም ቤንዜማ ኮንትራቱ ሲጠናቀቅ አዲሱ ተጫዋች እንግዲህ በፒኤስጂ በኩል የሚለቀው ኪሊያን ኤምባፔ ሳይሆን ሌላኛው ኤርሊንግ ብራውት ሃላንድ ከማንቸስተር ሲቲ ወደ ሪያል ማድሪድ ሊመጣ የሚችልበት እድል ሰፊ ነው በሚል ዘገባዎች ወጥቷል። ይህም አንደኛው ጉዳይ ነው። ኖርዌያዊው international እስከ 200 ሚሊዮን ዩሮ የውል ማፍረሻው ነው ለሪያል ማድሪድ። ስለዚህ በቀጣይ ክለቡን ይቀላቀላል ተብሎ ይጠበቃል። ከሪያል ማድሪድ ጋር በተያያዘ ግን ከፕሪሚየር ሊጉ ብሩኖ ጉማሬሽን ይፈልጋል። እንግዲህ ወደ ሳንቲያጎ በርናባው እንዲመጣ ይፈልጋል። ነገር ግን ተጫዋቹን በተመለከተ በኒውካስል በኩል የክለቡ አመራሮች ይዘውት የወጡ መረጃ እያነሱት ያሉ ጉዳዮች አሉ። በወጡት መረጃዎች መሰረት ደግሞ ምንም አይነት እንግዲህ ፍላጎት የለንም ተጫዋቹን የመልቀቅ፣ የክለባችን ቀጣይ ኮከብ ነው፣ በክለባችንም በቀጣይ ትልቅ ሚና ይኖረዋል በሚልም ተነስቷል። ከግራኒት ዣካ ጋር በተያያዘ በአርሰናል ትልቅ የሚና እንዳለው ይነገራል። በአርሰናል ለመቆየት የሚኬል አርቴታ መምጣት ትልቅ አስተዋጽኦ ነበረው። ከክለቡ ደጋፊዎች ጋር የገባበት ግጭት ከዛ በኋላ ክለቡን ለመልቀቅ ውሳኔዎች ላይ ደርሶ ነበር። ነገር ግን በወቅቱ አንድ ያነሳው ጉዳይ ነበረ። ተጫዋቹ ሻንጤን ሸክፌ ልወጣ ስል ሚኬል አርቴታ ነበረ ያስቆመኝ፣ እድል ስጠኝ 6 ወራትን፣ ከዛ በኋላ በ6 ወራት ውስጥ ደስተኛ ማትሆን ከሆነ ክለቡን እንድትለቅ እፈቅድልሃለሁ ብሏል። ፉትቦል ኢንሳይደር ይዞት በወጣው ዘገባ መሰረት ደግሞ ግራኒት ዣካ በአርሰናል አዲስ ኮንትራት ሊቀርብለት ነው። በቡድኑ አመራር እንዲሆን በቡድኑ ውስጥ እንግዲህ ትልቅ በሜዳ ላይ ቡድኑ እንዲመራ ከሚፈለጉ ተጫዋቾች መካከል አንዱ ነው። 30 ዓመቱ ላይ ይገኛል። በቀጣይ ጥሩ ጊዜን በአርሰናል ያሳልፋል ተብሎ ይጠበቃል። የዘንድሮ የአርሰናል ቁልፍ ተጫዋቾች መካከል አንዱ ነው። እያንዳንዱ ተጫዋች በአርሰናል በኩል በጣም ትልቅ አስተዋጽኦ እንዳለው ማንሳት ይቻላል። ከአጥቂ ስፍራ ከግብ ጠባቂ ከራምስዴል ጀምሮ እስከ ጋብሪኤል ጄሱስ ስናነሳ እያንዳንዳቸው ተጫዋቾች እንግዲህ ቀላል የሚባል ሚና የላቸውም። ጥሩ አስተዋጽኦ እያበረከቱ እንደሆነ በስፋት እየተመለከትን እንገኛለን። ይህ ደግሞ በቡድኖች ውስጥ ካለው የጋራ ስሜት መካከል አንዱ ነው። ከሚኬል አርቴታ ጋር በተያያዘ ከሰሞኑ ሲነሱ የነበሩ ጉዳዮች አሉ። በተለይ ፒየር ኤምሪክ ኦባሚያንግ ሚኬል አርቴታ ትልቅ አሰልጣኞችን ማሰልጠን አይችልም፣ ወጣት ተጫዋቾች ብዙ ጥያቄዎችን አይጠይቁም፣ የተባሉትን እሺ ይላሉ፣ የሚያነሱትም ጥያቄ የለም። ለዛም ነው ሚኬል አርቴታ ከትልቅ አሰልጣኞች ጋር መስራት ከትልቅ ተጫዋቾች ጋር መስራት የሚቸገረው ሲል ነበረ። ነገር ግን ሚኬል አርቴታ በዚህ ጉዳይ ላይ ምላሽ ሰጥቷል። እንደዚህ አይነት ስብስብ ውስጥ ተገኝቼ አላቅም በተጫዋችነትም በአሰልጣኝነትም ብሏል። በእርግጥ በማንቸስተር ሲቲ ከትልቅ አሰልጣኝ ከፔፕ ጋርዲዮላ ጋር እንዲሁም ከትልቅ ተጫዋቾች ጋር ከነ ኬቨን ደብሩይነ ጋር እንዲሁም ጋብሪኤል ጄሱስን፣ ራሂም ስተርሊንግን የመሳሰሉ ትልቅ ተጫዋቾች ሰርጂዮ አጉዌሮም ባለበት የሲቲ ቡድን ውስጥ መስራት ችሏል። ነገር ግን በጣም ጥሩ ስብስብ ያለው፣ ጥሩ መግባባት ያለው፣ ጥሩ አንድነት ስሜት ያለው ስብስብ ውስጥ፣ እንደዚህ አይነት ስብስብ ውስጥ ከየትኛውም ጊዜ በላይ የተገኘሁት ለመጀመሪያ ጊዜ ነው። ጥሩ ስብስብ አለን፣ ሰዎች የራሳቸውን ሀሳብ መስጠት ይችላሉ ሲል እንግዲህ ፒየር ኤምሪክ ኦባሚያንግም መናገር የሚፈልገውን ነገር መናገር ይችላል ሲልም ተናግሯል። ከዛ በተጨማሪ ሌላ አስተያየት ሳይሰጥ ነገሩን በዚሁ ቋጭቶታል። አንድ የመጨረሻ ጉዳይ ላንሳ። የዲዬጎ አርማንዶ ማራዶና እንግዲህ ማሊያ ከዚህ በፊት የእንግሊዝ ብሔራዊ ቡድን ላይ በእጁ ያስቆጠረበት የእግዜር እጅ የተባለው እንግዲህ ግብ ላይ እናስታውሰዋለን። በእጁ ያስቆጥራት፣ ከዛ በተጨማሪም በርካታ ተጫዋቾችን ከመሀል አታሎ ያስቆጥራት፣ ፒተር ሺልተን ላይ ያስቆጠራት 1986 የዓለም ዋንጫ ላይ የተቆጠረችው ግብ የምትታወስ ናት። እንግዲህ ከዚህ ጋር በተያያዘ በዛው በዓለም ዋንጫ ላይ 1986 ላይ ጨዋታው ላይ እንግዲህ የነበሩት referee አሊ ቢን ናስር ይባላሉ። እሳቸው ጨዋታው ሲጠናቀቅ ኳሷን ይዘው ወደ ቤታቸው ሄደው ነበር። ምን ያክል እድለኛ እንደሆኑ ማንሳት ግን ይቻላል። ምክንያቱም ይህንን ታሪካዊ ኳስ ወደ ቤታቸው መውሰድ ችሏል። አሁን ደግሞ ይቺ ኳስ እንግዲህ የሜክሲኮ የዓለም ዋንጫ ላይ የነበረችው 1986 ላይ እንግሊዝና አርጀንቲና ያሉበት፣ እንግዲህ ፖለቲካዊ በወቅቱ በአንድ ደሴት ግጭት ውስጥ የነበሩበት፣ ከዛ በተጨማሪም የአርጀንቲናና የእንግሊዝ ፖለቲካዊ ብቻ አይደለም፣ በሜዳ ላይም የነበረውን ትንቅንቅ የሚያሳይ የዲዬጎ አርማንዶ ማራዶና አወዛጋቢ ፒተር ሺልተን ላይ ያስቆጥራትን በእጁ ነክቶ ያስቆጥራትን ኳስም የምታስታውስ ናት። ይቺ ኳስ አሁን ለሽያጭ ቀርባለች። ከዚህ በፊት ማሊያውን በጨረታ የዓለማችን ውዱ ማሊያ እንደሆነ ይታወቃል። 7 ሚሊዮን ፓውንድ በላይ ተሸጧል። አሁን ደግሞ እስከ 3 ሚሊዮን ፓውንድ ሊሸጥ የሚችል፣ ከ2.5 እስከ 3 ሚሊዮን ፓውንድ ሊሸጥ ይችላል ተብሏል። በጨረታ ይቀርባል። በቀጣይ ወር በሚቀርበው የዚህ ጨረታ ላይ እንግዲህ በርካቶች ይሳተፉበታል ተብሎ ይጠበቃል። በቅርብ ጊዜ ማይክል ጆርዳን እንግዲህ ማሊያ በትልቅ ደረጃ መሸጡን እናስታውሳለን። የዲዬጎ አርማንዶ ማራዶናም ማሊያንም ስናነሳ ነበረ። አሁን ደግሞ ይቺ ኳስ አልቢትሩ ለጨረታ አቅርበውታል። በጨረታው ላይ በርካቶች ይሳተፉበታል ተብሎ ይጠበቃል። እንግዲህ ከኳሷ ጋር በተያያዘ ብዙ ነጥቦችን እያነሳን በቀጣይ ጊዜም ከሽያጩ ጋር በተያያዘ ተጨማሪ ሀሳቦች እናነሳለን። ክቡራትና ክቡራን፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። ስፖርታዊ ጉዳዮቻችን እዚህ ላይ ይጠናቀቃል። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ ለማስታወስ እንወዳለን። የዛሬ መረጃዎቻችን እነዚህን ይመስሉ ነበር። እኔ ከወዲሁ ተሰናበትኩ። ጤና ይስጥልን።